ልኩ የተሰራ ቤት ለግንብ የተጀመረ ቦታ 150 ካሬ አግኝቼላችኋለሁ። የምትፈልጉ ሰዎች ካላችሁ ሁሉም ቦታ አለ ማለት ነው። አዙርላችሁ ይሄ ሁሉም ቤት ማለት ነው። በዚህ የሚሰራው አዲስ ምሪት ይሄ ቃሜ ሰፈር ነው። እንግዲህ ቃሜ በዚህ ላይ ነው። ይሄ ጎራው ይታያችኋል አይደለ? ታውቁታል እናንተ። ከላይ ከፈለጋችሁ ብሎኬት መጀመር ከፈለጋችሁ ቆርቆሮ ቤት በቃ አሁን መዋዋል ያለባቸው መጥተው እስከ ድንጋዩ መዋዋል አለባቸው። ይሄን ቦታ ማለት ነው። 150 ካሬውን
ባቲ እያደገ ነበር፣ ግን ቦታዋ ጭራሽ አታስታውቅም።
ወላይ ሰው ብር ብር አለው እንዴ?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
እንዳታቋርጠው አደራ። እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ በቃሜ በኩል ያለው በቀርሳ ቦታ ላይ ነው ያለሁት እና ውሃ ልኩ የተሰራ ቤት ለግንብ የተጀመረ ቦታ 150 ካሬ አግኝቼላችኋለሁ። የምትፈልጉ ሰዎች ካላችሁ ሁሉ ነገሩ አልቋል ማለት ነው። እንደምታዩት በዚህ ጋር አድርገው አንተ እንደዚህ ማለት ነው። እና እንደምታዩት ውሃ ልኩ ይሄ በዚህ ስር ታስሯል ማለት ነው። ተመቶ ባለቤቶቹ ጀምረውት ነበረ ብሎኬት ለመስራት አስጀምረውት ከዛ በኋላ ተቋርጧል ማለት ነው። እንደምታዩት በዚህ ድንጋዩ ምናምን ይሄ ራሱ አሁን ወርዶ ምናምን ያቋረጡት ነው። ይሄ ድንጋዩ እንደወረደ ነው። አፋጣኝ የፈለጋችሁት እዚህ ላይ በብሎኬትም ማስጨረስ ትችላላችሁ። ከፈለጋችሁ ደግሞ ቆርቆሮ ቤትም ማሰራት ትችላላችሁ። 150 ካሬ ነው ማለት ነው። ያው በቀርሳ አካባቢ በቃሜ በኩል ስለ ቦታ የምታውቁት ቦታው እንዴት እንደሆነ አቀማመጡና እንትኑ ሁሉንም የምታውቁ ይመስለኛል። በውስጥ መታችሁ ዋጋም ሆነ ቦታውን ማየት ትችላላችሁ ማለት ነው። ብዙ ልጆች አላችሁ ደግሞ የመጣችሁ የማትገዙትን ወሬ አታብዙብኝ። የምትገዙ ካላችሁ በትክክል መታችሁ ቤተሰብ ጋር አገናኝታችሁ መጨረስ ትችላላችሁ። ግን የማትገዙትን ነገር ለምንድን ነው የምትፈልፉት? ተቀምጣችሁ እኔ አንድ ነገር ኦንላይን ውስጥ ስገባ ኢንተርኔት ሞልቼ ደክሜ የሆነ ነገር ለመስራት ነው እንጂ እናንተ ዝም ብላችሁ መታችሁ እንድቀዝኑብኝ አይደለም። ብር ካላችሁ ለመግዛት ከሆነ የምትመጡት እርግጠኛ ለመግዛት ነው። ብዙ ልጆች እየመጣችሁ ማትገዙትን ለፍልፈሽ ለፍልፈሽ ቀዝነሽ ቀዝነሽ ትሄዳለሽ። ወላሂ በጣም አናዳችሁኛል። የምትገዙ ከሆነ ቦታ የሚፈልጉ ብዙ ልጆች አሉ። ደግሞ በጣም ልጆች ዝም ብሎ ነገሮችን ለማን የሚያደክሙ እንግዲህ ቦታው ይሄን ይመስላል። ለጊዜው ይሄንን ነው ያስተዋወቅኳችሁ። ቤትም የተሰራ የተጀመረ ያለቀም ሁሉም ቦታ አለ ማለት ነው። አዙርላችሁ ይሄ ሁሉም ቤት ማለት ነው። በዚህ የሚሰራው አዲስ ምሪት ቤት ነው ማለት ነው። ይሄ እነዚህ ቤቶች ያለቁ አላቸው፣ ጅምር አላቸው፣ ሁሉም አላቸው ማለት ነው። ስለዚህ እዚህ ጋር ነው እንግዲህ ሰውም ያልገባበት ዝም ብሎ ቤት ከውጭ ሀገር እየገዙ እየሰሩ እየገዙ እየሰሩ በጣም ብዙ ቤት ነው ያለው። ያው እዚህ አሁን የድሮ ምሪት ነው 200 ካሬ 150። የአሁኑ ምሪት ታውቃላችሁ ሁላችሁም። የአሁኑ ምሪቶች በጣም ቀላል ናቸው ማለት ይቀንሳል። 150 ካሬ ብቻ ናቸው። ሽንት ቤትም ሆነ ሁሉም ነገር እዛው ቦታው ውስጥ ነው ማለት ነው። እዚሁ ቦታው ላይ የሚሆኑ ይሆናል እና አሪፍ አሪፍ ቤቶች አሉ። ከፈለጋችሁ በቀርሳ አካባቢ ያው በኮምቦልቻም ብዙ ልጆች እየጠየቃችሁ ነበረ። በኮምቦልቻ በነገራችን ላይ በጣም ቦታ ውድ ነው። ህገወጥ ቦታ ተብሎ ከአንድ ነጥብ በላይ ነው ያለው ህገወጥ ለራሱ። ህጋዊ ከሆነ ደግሞ 2 ነጥብ ምናምን ትንሽ ቦታ ማለት ነው እስከ 4 ነጥብ ምናምን ቦታ በ4 ነጥብ በ3 ነጥብ ገዝታችሁ ቤቱን ደግሞ በምን ልትሰሩት ነው? እሺ እኔ እኮ ያልኩ የምለው ይሄንን ነው። ቦታው እንደዛ ከሆነ እንዴት ይሆናል? ይሄ ቤቱን በምን ልትሰሩት ነው? እና ይሄ አሁን ያደረኩላችሁ ቦታው ያነሳሁት ውሃ ልኩ ምን ያህል እንደተነሳ ላሳያችሁ። ይኸው ይሄን ሁላ ነው ከመሬት ተንስቶ የተሰራው ቦታው ማለት ነው።
ሁሉ ነገሩ ያበቃለት ቦታ ነው። አያችሁት አይደለ? ለብሎኬት የተጀመረ ነው። እንግዲህ ባለቤቶቹ ከዚህ ጀምረው እስከዚህ ውሃ ልኩ ተንስቷል ማለት ነው። ሁሉ ነገር ተሰርቶ አብቅቷል። እናንተ ከላይ ከፈለጋችሁ ብሎኬት መጀመር ከፈለጋችሁ ቆርቆሮ ቤት ማሰራት ብቻ ነው። ስለዚህ ከላይ ሆኜ ነበር ቅድም ያነሳሁላችሁ። አሁን ደግሞ ከዚህ ጀመርኩላችሁ። ይሄ እንደምታዩት ሁሉም ቤቶች እንግዲህ እነዚህ አዲስ የሚሰሩ ናቸው። ማሻአላ በጣም ደስ የሚሉ የሚያማምሩ ቤቶች ሞልተዋል። እንግዲህ ብዙ ልጆች ያሰራሉ። ወንድ የሆነ ሰው ያሰራሉ። የውሸት ዝም ብሎ ስራ የሚያስፈታ ሰው ሳይሆን ማለት ነው። አብዛኛ ሰው ግን ወሬ ለማውራት ትመጣላችሁ፣ አናዳችሁኛል ወላሂ። እኔ እንደዚህ ልከውኝ በቁም ነገር መጥቼ ቦታ ለማየት እመጣለሁ። በቁም ነገር ለመጣ አብሽሩ፣ ቦታ ሆነ ቤት እኔ ስለ አረብ ሀገር ስላየሁኝ በአረብ ሀገር እንዴት ለፍታችሁ ብራችሁ እንደምታመጡ አውቃለሁ። ስለዚህ በማይረባ ነገር ሳይሆን በትክክለኛ በሆነ ነገር ሁሉን ነገር እኔ ጨርስላችኋለሁ። ግን ደግሞ ለማውራት የምትመጡት እባካችሁ የማትገዙትን አታልፉኝ። ምክንያቱም ሌላ ስራ ትቼ ነው በዚህ ስራ የገባሁት። ቤት ምናምን አስተዋውቆ ሰው ልጅ ሌላ ስራ ትቼ ነው፣ ገባችሁ አይደለም? ስራዬ ብዬ ተደዋውዬ ብዙ ቀጠሮችን አርጌ ባለቦታዎቹን አስቸግሬ አይቼላቸው ነው እንግዲህ እዛ ቤት የምሄደው። ስለዚህ እናንተም ደግሞ ቁም ነገረኛ መሆን አለባችሁ። ልክ ከኔ ጋር ካወራችሁ ቤተሰብ ጋር አገናኝታችሁ ቀጥታ ሁሉን ነገር የሚጨርስላችሁ ይሆናል። ዛሬ ነበረን ይሄ ነው እንግዲህ። ይሄ ቃሜ ሰፈር ነው። እንግዲህ ቃሜ በዚህ ላይ ነው። ይሄ ጎራው ይታያችኋል አይደለ? ይሄ ጎራው በዚህ ላይ ማለት ነው። እና ሽንት ቤት ደግሞ እንደዚህ በሩቅ ነው የሚቆፈረው። ተመልከቱ። አሁን ይሄ እንትኑ ነው። ይሄ አሁን ሽንት ቤቱ ነው። ከዚህ ክፍል ከዚህ ሽንት ከዛ ጉድጓዱ ይሄ ነው ማለት ነው። ይሄ መንገድ በዚህ ስላለው ከዚህ መመጠጥ ይቻላል ማለት ነው። ይሄ መስመሩ ሁሉም በዚህ ነው። ቀጥታ በዚህ ታስቆፍራላችሁ በዚህ መስመር። ከዛ መንገድ ስለሆነ መካከሉ መኪና ከዚህ መጥቶ ሽንት ቤቱን መምጠጥ ይችላል ማለት ነው። ሁሉ ነገር የተስተካከለ የተሟላለት ነው ማለት ነው። እንደዚህ አድርጋችሁ ከሰራችሁ የሚያዋጣችሁ ይመስለኛል። ስለተከታተላችሁኝ አመሰግናለሁ። እንግዲህ ይሄ ድንጋም ሳይበላሽ ከዚህ ድንጋዩ ሳይነሳ እስከ ድንጋዩ መጥታችሁ ውሌታ ማድረግ አለባችሁ ማለት ነው። ውሌታ ጨርሳችሁ ቤታችሁን ብታሰሩ አሪፍ ነው። ይሄ ቦታ እኔ ራሱ ወድጄዋለሁ፣ በጣም አሪፍ ነው። ስለ ዋጋ ያው ሚዲያ ላይ ስለማይወራ ነው። ዋጋውን በውስጥ መታችሁ ማጣራት ትችላላችሁ ማለት ነው። እንግዲህ ያለው ነገር ይሄ ነው። ወላሂ ሰው ብር አለው እንዴ?
ጨርሻለሁ። አውርጅ መሐንዲሱ ማለት ነው ግንበኛው። ይሄና ይሄን አንድ በአንድ አስወረዱ ተርፎ ቁጭ አለ።
በቃ አሁን መዋዋል ያለባቸው መጥተው እስከ ድንጋዩ መዋዋል አለባቸው። ይሄን ቦታ ማለት ነው። 150 ካሬውን
ለሚያሰራ ሰው ይሄ ያስፈልጋል።
ይሄን ድንጋይ ስታወርጂ አንቺ ልታስጨምሪበት ነበር ፎቁን
ብዬ ነበር።
አይዋ።
ቤቷ እንደዚህ ጋር ነው፣ እንደዛ ነው የሚሆነው። አሁን ሲያበቃ አይደል?
እ
ይሄ ነው። አዎ።
እዛ ማዶ ማለት ነው። አይ ባቲ ባቲ እያደገኝ ነበር፣ ግን ቦታዋ ጭራሽ አታስታውቅም። ወንዝ ውስጥ ገብታ ገብታ ማለት ነው።